ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ የዕለቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ቅድሚያም ዋና ዋና ዜናዎች። የኦሮሞ ነጻነት ሰራዊት ወይም ሸኔ የተኩስ አቁም እንዲደረግ መንግስትን ጠየቀ። መንግስት ለዶክተር ቴድሮስ አድሃኖም ጩኸት መልስ ሰጠ። በሰራዊቴ ላይ የከባድ መሳሪያ ድብደባ ተፈጽሟል ሲል ህወሓት አማረረ። በኢትዮጵያ እርዳታ የሚጠይቁ ዜጎች ቁጥር አሻቅቧል። የኦሮሞ ነጻነት ሰራዊት ወይንም ሸኔ የተኩስ አቁም እንዲደረግ መንግስትን ጠየቀ። በኦሮሚያ ክልል የረሃብ አደጋ መጋረጡን በማስጠንቀቅ ሰብአዊ እርዳታ ማድረስ እንዲቻል ጊዜያዊ የተኩስ ማቆም እንዲደረግ ራሱን የኦሮሞ ነጻነት ሰራዊት የሚለውንና መንግስት በአሸባሪነት ፈርጆ ሸኔ እያለ የሚጠራው አማጺ ቡድን መጠየቁን አሶሺየትድ ፕሬስ ዘግቧል። ትላንት በቃል አቀባዩ ኦዳ ተርቢ የወጣው የኦሮሞ ነጻነት ሰራዊት መግለጫን ጠቅሶ የዜና ወኪሉ እንዳስነበበው በድርቅ ለተጠቁ አካባቢዎች ሰብአዊ ድርጅቶች እርዳታ ለማድረስ እንዲችሉ ተኩስ የማቆም ትብብር የማድረግ ሐሳብ አቅርቧል። የተኩስ ማቆም ሐሳብ ተቀባይነት ካላገኘ ወይም የኢትዮጵያ መንግስት በስምምነቱ ላይ ለመነጋገር በሚያመነታበት ጊዜ ሰብአዊ መተላለፊያ እንከፍታለን ብለዋል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ በጉዳዩ ላይ አስተያየታቸውን እንዲሰጡ ለማድረግ ተሞክሮ ወዲያው ሊገኙ እንዳልቻለ የዜና ወኪሉ በዘገባው አመላክቷል።
መንግስት ለዶክተር ቴዎድሮስ አድሃኖም ጩኸት ምላሽ ሰጠ። በትግራይ ክልል ያለው ሁኔታ በዓለም አስከፊው ሰው ሰራሽ ሰብአዊ ቀውስ ነው። ጉዳዩ ትኩረት ያላገኘው በትግራይ ባሉ ሰዎች የቆዳ ቀለም ምክንያት ነው ሲሉ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ትናንት መናገራቸውን ስነ ምግባር የጎደለው እና ቦታው ካለው ከፍተኛ ደረጃ አንጻር የማይመጠን ነው ስትል ኢትዮጵያ መልስ ሰጥታለች። የዓለም ጤና ድርጅቱ ኃላፊ እንዳሉት በትግራይ የሚኖሩ ከ6 ሚሊዮን በላይ ሰዎች በኢትዮጵያና በኤርትራ 2 ዓመት ለሚጠጋ ጊዜ ከበባ ውስጥ ቆይተዋል። ትግራይ ከውጭ ዓለም ተገልላ እንደ ኤሌክትሪክና ባንክ አገልግሎቶች በሌሉበትና መጠነኛ ነዳጅ ብቻ በሚሰጥበት ሁኔታ ውስጥ ትገኛለች ብለዋል። ዶክተር ቴዎድሮስ ትናንት እንደተናገሩት ዓለም በቂ ትኩረት ያላገኘው ትግራይ ባሉ ሰዎች የቆዳ ቀለም ምክንያት ሊሆን ይችላል ብለዋል። ካለምንም ማጋነን በትግራይ ያለው ሰብአዊ ቀውስ ከዩክሬን ይበልጣል። ከብዙ ወራት በፊት ምናልባትም ምክንያቱ በትግራይ ያሉ ሰዎች የቆዳ ቀለም ሊሆን ይችላል ብዬ ነበር። ይህ በአሁኑ ወቅት በዓለም የሚታይ አስከፊ ቀውስ ነው። እኔ ትግራይ ነኝ። ይህን የምለው ግን ከትግራይ ስለሆንኩ አይደለም። ይህ እውነታው ነው ብለዋል። ዶክተር ቴዎድሮስ በትግራይ ክልል ያለው ሁኔታ በዓለም አስከፊ ሰው ሰራሽ ቀውስ ነው። ጉዳዩ ትኩረት ያላገኘው በትግራይ ባሉ ሰዎች የቆዳ ቀለም ምክንያት ሊሆን ይችላል ማለታቸው ስነ ምግባር የጎደለውና ቦታው ካለው ከፍተኛ ደረጃ አንጻር የማይመጠን ነው ሲሉ የኢትዮጵያው ጠቅላይ ሚኒስትር ቃል አቀባይ መልስ ሰጥተዋል። በሰራዊቴ ላይ የከባድ መሳሪያ ድብደባ ተፈጽሟል ሲል ህወሓት አማረረ። ከሰሜን ኢትዮጵያ ጦር በኋላ የትግራይ ኃይሎች ወታደራዊ ኮማንድ የሚል ስያሜ ያለው ትግራይ ክልልን በማስተዳደር ላይ የሚገኘው አካል ባወጣው መግለጫ ለሰብአዊነት ሲባል ከኢትዮጵያ መንግስት ጋር የተደረገው የተናጠል የተኩስ ማቆም ስምምነት የኢትዮጵያ መከላከያ ሰራዊት ጥሶታል ሲል አስታውቋል። የኢትዮጵያ መከላከያ ሰራዊት በትግራይ ሰራዊት ላይ ለአንድ ሰዓት የቆየ የከባድ ጦር መሳሪያ ድብደባ ፈጽሟል ሲል ክልሉ በመግለጫው ክስ አሰምቷል። በክልሉ የውጭ ጉዳይ እየተባለ የሚጠራው ጽህፈት ቤት ከፍተኛ አመራር ፕሮፌሰር ክንደያ ገብረ ሕይወት መግለጫውን በተመለከተው ለአሜሪካ ድምጽ በሰጡት ማብራሪያ የትግራይ ክልል ፍላጎቶችና ችግሮች በሰላማዊ መንገድ እንዲፈቱ መሆኑን ገልጸው ነገር ግን ሁኔታውን እልባት ማግኘት እንዳልቻለ ተናግረዋል። በሌላ በኩል በትግራይ ክልል የተቋረጡ መሰረታዊ አገልግሎቶችን እንደገና ማስጀመር የሚቻለው ሊያሰሩ የሚችሉ ሁኔታዎች ሲፈጠሩ መሆኑን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ኃላፊ ብሌኔ ስዩም ተናግረዋል። ብሌኔ ይህንን የተናገሩት ለውጭ ጉዳይ የብዙሃን ዘጋቢዎች በሰጡት መግለጫ ነው። የኢትዮጵያ መከላከያ ሰራዊት ትንኮሳና ጥቃት እየፈጸመበት ነው በሚል በህወሓት የቀረበውን ውንጀላ የፕሬሷ ኃላፊ አጣጥለዋል። የህወሓት ቃል አቀባይ ጌታቸው ረዳ የኢትዮጵያ ፌዴራል መንግስት መሰረታዊ አገልግሎቶችን ማስቀጠልን ጨምሮ ለሰላም ውይይት ምቹ ሁኔታ አልፈጠረም በማለት ወንጅለዋል። አቶ ጌታቸው በትዊተር ገጻቸው ላይ ባሰፈሩት ጽሑፍ የፌዴራል መንግስቱ ለሰላም ፍላጎት የለውም ማለታቸውንም ተችተዋል። የጠቅላይ ሚኒስትሩ ጽህፈት ቤት የፕሬስ ኃላፊ ብሌኔ ስዩም ግን መሰረታዊ አገልግሎቶችን መቀጠልና ማቋረጥ ከማዕከል በማብሪያና ማጥፊያ ቁልፍ የሚቆጣጠሩት አይነት ጉዳይ እንዳልሆነ በማስታወስ የራሱ አካሄድ እንዳለው ተናግረዋል።
በኢትዮጵያ እርዳታ የሚጠይቁ ዜጎች ቁጥር አሻቅቧል። በኢትዮጵያ ውስጥ በሚገኙ 11 ክልሎች ውስጥ በአምስቱ ማለትም በትግራይ፣ በአፋር፣ በአማራ፣ ኦሮሚያና ሶማሌ ክልሎች ከ19.9 ሚሊዮን በላይ ተረጂዎች እንደሚገኙ የፌዴራል አደጋና ስጋት አመራር ኮሚሽን ገልጿል። በተለያዩ አካባቢዎች በሚገኙ መጠለያዎች ውስጥ ከነ ቤተሰቦቻቸው ተጠልለው የሚገኙ ወገኖች ከመንግስት ምንም ድጋፍ አላየንም እያሉ ነው። አቶ እስክንድር ማሞ ከወለጋ ሆሮ ጉድሉ ወረዳ ከአራት ቤተሰቦቻቸው ጋር ተፈናቅለው በደብረ ብርሃን ከተማ 09 ቀበሌ ቻይና መጠለያ ጣቢያ ይገኛሉ። በአሁኑ ሰዓትም ያሉበት ሁኔታ በተለያዩ አገራት ያሉ ይመለከተኛል የሚሉ አካላትና ግለሰቦች እንጂ ከመንግስት ምንም አይነት እርዳታ አለማግኘታቸውንና እርሳቸው በሚገኙበት መጠለያ ጣቢያ ከ8000 በላይ ተፈናቃዮች እንደሚገኙ ለዶቼ ቬለ ተናግረዋል። ሌላው ዶቼ ቬለ ያነጋገራቸው በድርቅ ምክንያት ተፈናቅለው ከመኖሪያ ቀያቸው ተፈናቅለው በኦሮሚያ ከባሌ ዞን ጉራ ዳሞሌ ወረዳ የሚገኙና ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉት የወረዳው ነዋሪዎች በወረዳቸው ያለው ሁኔታ አስቸጋሪ እንደሆነም ተናግረዋል። በወረዳችን ያለው አሁናዊ ሁኔታ አስቸጋሪ ነው። የዚህ ወረዳ ነዋሪዎች 80% አርብቶ አደሮች ናቸው። ይሄው አሁን ሶስተኛ ዓመት አልቆ ወደ አራተኛ ዓመት እየሄድን ነው። ዝናብ የሚባል ነገር ባለመኖሩ ህዝባችን ከቦታ ቦታ በመጉላላት ፈተና ላይ ይገኛል ብለዋል። ሰሞኑን የዓለም ምግብ ድርጅት ከዩክሬን ወደብ በመርከብ ያስጫነው 23,000 ሜትሪክ ቶን ያህል በኢትዮጵያ፣ ሱዳን፣ ሶማሊያና የመን በድርቅ ለተጎዱ ወገኖች የሚከፋፈል እርዳታ በመሆኑ የድርጅቱ ኃላፊዎች መናገራቸው ይታወሳል። የጸጥታ ችግር ባለባቸው አካባቢዎች በምን ሁኔታ እርዳታው እየደረሰ እንደሆነ ላቀረብንላቸው ጥያቄ፣ የጸጥታ ችግር ባለባቸው አካባቢዎች በምን ሁኔታ እርዳታ እየደረሰ እንደሆነ ዶቼ ቬለ ላቀረበላቸው ጥያቄ፣ የጸጥታ ችግር ባለባቸው አካባቢዎች Emergency Coordination Center እና command post በማቋቋም ነው የምንሰራው። ችግር የለም አይደለም፣ ችግር አለ። ችግሩን ለማቃለል ግን እየሰራን ነው ብለዋል። ለዕለቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።